በስመ ሥላሴ አምኜ እመቤታችን ድንግል ማርያምን ተማጽኜ ሰላምታዬን ለሁላችሁ አቀርባለሁ። እግዚአብሔር ሀገራችንና ቤተክርስቲያናችን ይጠብቅልን። እንደምን አላችሁ? እንደምን ቆያችሁ? ጸሎተ እግዝእትነ ማርያም እያንዳንዷን በአንድምታ ትርጓሜው የቀረበውን በመጽሐፍ ለእናንተ ይመጥናል በሚል ሀሳብ ለሁላችሁ እንዲደርስ አቀርባለሁ። አብራችሁኝ እስከ መጨረሻው እንድትከታተሉ በእግዚአብሔር ስም ጋብዛለሁ። አብራችሁኝ ቆዩ። ጸሎተ ማርያም ሰላም ለኪ ወይም ተማጽኖ ነው። ይህንን አንድምታ እያንዳንዳችን እንጠቀምበታለን። ስንጸልይ በሕሊናችን እንድናሳርፈው ነው። መርገመ ሥጋ መርገመ ነፍስን የሚያጠፋውና በረከተ ሥጋ በረከተ ነፍስን የሚሰጠውን የዓለምን ሁሉ ጌታ በማኅፀንሽ የተሸከምሽ ማርያም ሆይ ለአንቺ ሰላምታ እናቀርባለን። አዳም እንጨት በልቶ ሞትን ሲያመጣ አንቺ ግን የሕይወት ፍሬ ሰጠሽን። በዚህ ምክንያት አዳምና የልጅ ልጆቹ ተፈሥሒ ደስ ይበልሽ እያልን ሳናቋርጥ እናመሰግንሻለን። ከሰማይ የተላከው መልአኩ የደስታ ዜናን ይዞ መጣና ተፈሥሒ ደስ ይበልሽ ብሎ በታላቅ ድምፅ ምስጋናሽን አወጀ። ድንግል ሆይ ከሰማያት የወረደው መናን በላሽ፣ ከሰማያት የተቀዳውን ጽዋ ተጎነጨሽ፣ ከሰማያት የመጣውን የዜና ብስራት አደመጥሽ። ለአንቺ ክብርና ውዳሴ ያለማቋረጥ ይገባሻልና። በምድር ያለችው ኤልሳቤጥ ዘመድሽ ውዳሴ ቃሏ ከልቧ አመነጨች። ከአዛውንቷ አንደበት ዛሬ ውዳሴና ክብር የተቀበልሽ ለሥጋዋ እርግና ምክንያት ልትከበር የሚገባ ሴት በዕድሜ እጅግ ለምታንሻት ለአንቺ በመንፈስ ቅዱስ ተመርታ አመሰገነችሽ። አንቺ በመላእክትም በደቂቀ አዳም ትመሰገኛለሽ። አንቺ በምስጋናሽ ላይ ትውልድ ሁሉ ብፅዕት ይሉኛል ብለሽ እንደተናገርሽ እኔም ብፅዕት እያልኩ እንደ አባቶቼ አመሰግንሻለሁ። አንቺን ማመስገኔ እውነት ነው። አንቺን ማወደሴ መጽሐፍ ቅዱሳዊ ነው። እኔም ትውልድ ነኝና ሰላም ለኪ ሰላምታ ይገባሻል እያልኩ አመሰግንሻለሁ። ክፍል አንዱ ይሄ ነው። ክፍል ሁለቱ ደግሞ እንደዚህ ይለናል። እንዘ ንሰግድ ንብለኪ የሚለውን ደግሞ አብረን እናነባለን። አብራችሁኝ ቆዩ፣ አብራችሁኝ አንብቡ። ሊቁ ኦሪገነስ የምትወዷት ሁሉ ስገዱላት አለ። እናቴ ሆይ እሰግድልሻለሁ። አንቺ ከነገስታት፣ ከሊቃነ ጳጳሳት፣ ከመምህራን፣ ከመላእክትም ትበልጫለሽ፣ እናመሰግንሻለን። ከመላእክትም ትበልጫለሽ፣ እናመሰግንሻለን። ተጠራጣሪው እንዳለው አይደለም፣ ለአንቺ ስግደት ይገባሻል። አባትሽ ዳዊት እግሮቹ በቆሙበት ስፍራ እሰግዳለሁ አለ። እኔም ለአንቺ የአምልኮት ያይደል የጸጋ ስግደት ከልቤ እሰግዳለሁ። ዓለም እስኪደንቅ ድረስ ያለ ሐሰት በእውነት ከንግግርና ከልቱነቱ ባለፈ በመንፈስ በኩራት ይልቅ በትሕትና በብዛትም ያይደል በማነስ በሐዘን ያይደል በደስታ እያመሰገንኩሽ ከሰው ኤልሳቤጥ ከግምት ሁሉ በላይ በአብራከ ሥጋ በአብራከ ነፍስ እሰግድልሻለሁ እያልን እሰግድ ንብለኪ እያልን እናመሰግናለን። ሶስተኛው ማርያም እምነ የሚለውን እናነባለን። ልጅሽ የቤተ ክርስቲያን ሁሉ ራስ ነው፣ አንቺ ደግሞ እናቱ። ስለዚህ የግሪኩ ስነ ልቦና መለኮት ሊቀ ካሊዮስቶፖስ ዌር እንዳለው የቤተ ክርስቲያን እናት አንቺ ነሽ። ስለዚህ እናቴ ነሽና ከልቤ እየወደድኩሽ እናቴ ብዬ ደጋግሜ እጠራሻለሁ። የምዕመናን አንድነት፣ የጉባኤ እግዚአብሔር ስብስብ፣ የቤተ ክርስቲያን እናት ሆይ ለሁላችን እናት ነሽ። ልጅሽ ወንድሞቼ ሲለን አላፈረም። እኔም እናቴ ነሽ ስልሽ አላፍርም። ዘወለደት ወልዳ ዘበኩራ እንዳለ በመጽሐፍትም በኩሮን ወደ ዓለም ሲያስገባ እንዳለው የኪዳን ጸሎታችን በኩረ ምዕመናን ያለውን ጌታ የልጅሽን ትእዛዝ አከብር ዘንድ ልቤን እንደ ቅዱስ ኤፍሬም የምስጋናሽን እንዚራ አድርገሽ ትጠቀሚበት ዘንድ ለአንቺ ሰጠው። እናቴ ሆይ አባ ጊዮርጊስ እንዳለው ዘብጢት አውታረ መሰንቆ ለልቤ እያልኩ እዘምራለሁ። ማርያም ምን ናስተበቋኬ ቸሪቱ አማላጅቱ ሆይ የቀደሙት ሁሉ ምስጋናሽን ተጠቀሙበት፣ ከሞትም ወደ ሕይወት ተሻገሩ፣ ድልድይ ሆንሻቸው። ዛሬም የአባቶች በረከት ይደርብኝ ዘንድ ሳልጠራጠር አማልጂኝ፣ ለምኝልኝ እላለሁ። በቃና የነበረውን ጣዕም አልባው ወደ ወይን የቀየርሽው በአንቺ ምልጃ ነውና ከሆነ ዛሬም ሲነጋ ቅዱስ የሚለውን፣ ሲቀትር የሚያምነውን፣ ሲመሽ የሚዘፍነውን ደካማ ማንነቴን ጣዕም አልባ ሕይወቴን የሚጣፍጥ የወይን ያደርገው ዘንድ ለምኝልኝ። ሰናፍሌን ከላይ አእምሮ ውስጤ ባዶ ሆኗልና ጎዶሎዬ ባንቺ ይሙላ። እጥፍ ድርብ በረከቴ ሁኚ፣ ሰላሜን አብዢው፣ በረከቴ ነሽና ልዩ ስጦታዬ ነሽና አማልጂኝ ይለናል። አምስተኛው እምራዊናዊ ይላል ተማጸነ ብኪ። አዳም በዚህ ዘመን ሆኖ ዘፍጥረት ቢጽፈው ኖሮ የሰው ልጅ ተናካሽና አስቸጋሪ እንደሆነ ይናገር ነበረ። ሲስቅ ወዳጅ መስሎ ቆዳውን ቀያሪና ጥርስ ነካሽ ከሆነ ከንቱ የምላስ ፍርድ ጠብቀኝ። የተመቸውን መሬት የሚንከባለልበትን ባገኘው መንገድ የሚሄደው ውሃ ብቻ የራሳቸውን ምኞት ሸሽገው በከንቱ ምኞት ጠልፈው ሊወስዱኝ በሚያስቡት መንገድ እንዳልሄድ ጠብቂኝ። ስለማያውቁት ሰው ብዙ እንደሚያውቁ ከሚናገሩ ሰዎች ልጅሽ ከሚያውቀኝ በላይ የሚመስላቸው በማሰብ እናውቀዋለን ብለው የሐሰት ወሬ ከሚዘሩት የሰይጣን መንገድ ጠራጊዎች መናፍቃን ጠብቂኝ። የሁለንታ የበላሁትን ውጪ እንዳልሰብር የሚያረጋጋኝን የሰላምታሽን ድምፅ ነውና ድንግል ሆይ ከተነስካሽ አውሬ ጠብቂኝ። በእንተ ሐና እምኪ። የብሉይ ኪዳን ያለመወለድ ጣጣ ነቀፋና ትችት ለቻለች እናትሽ ባለመውለዷ ለረጅም ዘመናት ባዘነችው እናትሽ ጸሎት ወደ ልጅሽ ወደ ወዳጅሽ ወደ ኢየሱስ ክርስቶስ አድርግልኝ አድርሽልኝ። እናት ያለው ሰው በእናቱ ሲማጸኑት ልቡ ይራራል። የእናትነት ነገር በምድር ላይ ያየሽው እናቴ ማርያም ስለ አንድ ልጅሽ ብለሽ በነፍስሽ ሰይፍ አልፏልና ስለ እናትሽ ብለሽ ስለ ቅድስት ሐና ብለሽ የለመንኩሽን ሁሉ እንዲከናወንልኝ ወደ አንቺ አንጋጥጣለሁ። ቅዱስ ኤፍሬም እንደተናገረው። ወኢያቄም አቡኪ ወራሽ እንዲኖረው ዘወትር በጌታ ፊት ይቆም በነበረው አባትሽ ንጽሕናና ቅድስና መመርመር አድርጎ ልጅ ያገኝ ዘንድ በተሳለው አባትሽ እግዚአብሔር አንቺ ልጅ አድርጎ ሊሰጠው ሲል በእናትሽ ማፀን ስትታዩ ቅድስት ሐና ጋር በተሰደደው አባትሽ በሊባኖስ ተራራ ላይ ስትወልጂው በደስታ በነበረው አባትሽ ከእኩያን ሰዎች ሐሳብ ምሬትና እቅድ ክፉ ግብራቸው ሰውሪኝ። ማህበረነ ነዮም ድንግል ባርኪ። የመጨረሻዋ ምዕራፍ ነች። የመዳን ጊዜ አሁን ነው። የመባረክ ቀን ዛሬ ነው። ድንግል ሆይ ማህበራችንን ባርኪ፣ ሀገራችንን ባርኪ፣ ጸሎታችንን ባርኪ። በማህበራችን ሁከት በዝቷልና በሀገራችን ዘረኝነት፣ ረሃብና ሙስና ተበራክቷልና ጸሎታችንን ባልባሌ ምኞት ተፈጥሯልና አብርሃም ልጁን እንደባረከው እኛም እኔም ልጆች ነኝና ባርኪኝ። በረከትሽን ለሁሉ ይድረስ ዘንድ አለውና ሁሉም ይፈወስ፣ ሁሉ ይዳን፣ ሁሉ ይክበር፣ ስጋትና ጭንቀት ይወገድ። አሜን። ከዚህ ጸሎት ብዙ በረከት እንዳገኛችሁ ባለሙሉ ተስፋ ነኝ። በእንተ እግዝእትነ ማርያም ስትጸልዩ እነዚህን ውስጡ መልእክቱ እንድትረዱ ከሚል ሀሳብ ነው። እግዚአብሔር ያክብርልኝ። እግዚአብሔር ሁላችሁም በያላችሁ ይጠብቀን። የእመቤታችን በረከት አይለያችሁ።